እሺ፣ በስዋክ ኒካ ማሰር የሚባል ነገር በቁርአን በሐዲስ አለ?
አዎ፣ ማለት የመህር የሚባለው ነገር በትንሹ አዎ ሲዋክ መስጠት ይችላል የፈለገው ማለት ነው። ራሱ መህሩን ነው አይደል? ስለ መህር ነው የምታወሪኝ። በሲዋክ ኒካ ማሰር የሚባለው ያው በትንሹ የጥርስ መፋቂያ ሰጥቶ ኒካ ማሰር ይችላል ለማለት ተፈልጎ ነው። ራሱ መህር ማለት ነው። ይሄ ጥሎሽ የሚባለው ማጫ የሚባለው ማለት ነው በሀገራችን አባባል። እሱ ማለት በትንሹ እሱ ማድረግ ይችላል። ወይም ደግሞ የሆነ ነገር ነይቶ የሆነ ነገር እንትን ብሎ ይሄን ያህል እችላለሁ ብሎ በኋላ ላይ አፉ ትለዋለች ከፈለገ። ለምሳሌ 100,000 ብር ነው የምሰጠው ብሎ ሲናገር እሺ ትልና ያው በኋላ ላይ ብሩ እኮ የራሳቸው ነው የሚሆነው። የተለያየ ነገር ነው። በትንሹ ግን ቁርአን ማስቀራት አለ፣ ሲዋክም አለ ራሱ።
ያኔ ስዋክ ገዝቶ ይሰጣል ነው ለመህር ክፍያ እንዲሆን።
እሷ ያለችውን ነው እኮ እንትን የምትለው። እሷ ናት እኮ የምትጠየቀው አይደለ? ከፈለገች ሲዋክ ትላለች በትንሹ፣ ቁርአን ያስቀራኝ ትላለች፣ ወይ ደግሞ ወርቅ ይግዛልኝ ትላለች፣ ይሄን ያህል ብር ይስጠኝ ትላለች ምናምን ነገር ራሷ ናት የምትለው። ግን በኋላ ላይ አፉ ማለት ትችላለች። ለምሳሌ የሚስት ሀቅ የሚባሉት ሶስት ናቸው አይደል? አላህ የቂያማ ቀን የሚጠይቃቸው ወንድ ልጅን የሚጠይቀው ሶስት ነው። የመጀመሪያ መህር ነው። አንድ ሰው ለምሳሌ 10,000 ብር ነው መህር መስጠት አለ እና አቅም የለውም ልበልሽ፣ ሳገኝ እሰጣለሁ ብሎ ኒካ ማሰር ይችላል። ካገባት በኋላ ግን 10,000 ብር opportunity አግኝቶ እድሉን አግኝቶ 10,000 ብር ባይሰጣት ከዛ በኋላ ከእሷ ጋር የሚያደርገው ተራክቦ እንደ ዚና ነው የሚቆጠረው አላህ ዘንድ። በቃ አንዴም ሁለቴም ሶስቴም ማድረገ በቃ እንደ ዚና ነው ከዛ በኋላ የሚቆጠረው። ብሩን ካገኘበት ጊዜ ጀምሮ እንደ ዚና ነው የሚቆጠረው። ስለዚህ መክፈል አለበት። ይሄ የመጀመሪያው የሚስት ሀቅ መህር ነው። ሁለተኛው ደግሞ ምንድን ነው? አላህ ባዘዛት መልካም ነገርና በከለከላት ክፉ ነገር ሊከለክላትና ሊያዛት ይገባል። በቁርአን ውስጥ የተባሉ ነገሮች አሉ። እነዛ ነገሮች መታዘዝ አለባት ሴት ልጅ። ስለዚህ ምንድነው ያደረገው? የመጀመሪያ ምንድነው? ይገስጻታል፣ ስታምጽ ማለት ነው። ያመፀችዋን ሴት በአላህ ላይ ስታምጽ ይገስጻታል። የመጀመሪያው እሱ ነው። ከዛ በኋላ አልሰማ ካለች ደግሞ በመኝታ ይለያታል። እሱን አልሰማ ካለች ደግሞ ሳካ ሳታደርግ ይመታታል። ማለት መምታት ማለት መደብደብ ሳይሆን ልክ ሙሴ በትሩን ባህሩን ምታው ሲለው አገራው፣ ውሃ እንዲያፈልቅ አደረገው። ለምሳሌ ተኝታ ሰላተል ፈጅር ላይ የረሱል ያስቀመጡት ምንድን ነው? ሰላተል ፈጅር ላይ ተኝታ እያለ ውሃ ይረጫታል፣ ፊቷን በውሃ ይረጫትና ይቀሰቅሳታል። እንደዛ ነው። እንትን ግን መደብደብ አይፈቀድም። መደብደብ አይፈቀድም ማለት ህመም ያለው ነገር አይቻልም ማለት ነው። ይሄ እንትኑ ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ ምንድን ነው? ሊያግዛት ይገባል። ስራ ማገዝ አለበት። ራሱ ቤቱ ረሱል ሰለላሁ ዐለይሂ ወሰለም ለባለቤቶቻቸው ሊጥ ያቦኩ ነበረ። ቤቱ ውስጥ ስራ ማገዝ አለበት። ወይ ልጆች መያዝ አለበት፣ ወይ የሆነ ነገር ማድረግ አለበት፣ ወይ ደግሞ ስራ ሽንኩርት መክተፍ አለበት። ወደ አውሮፓ ምናምን ከሄድሽ ወንዶቹ ሽንኩርት ይከትፋሉ፣ ቤት ያጸዳሉ፣ ልብስ ያጥባሉ በማሽን፣ እቃዎችን በማሽን ያጥባሉ፣ በማሽን ሽንኩርት ይከትፋሉ። ስራ መተጋገዝ መቻል አለበት። ይሄ ሶስተኛው ነው። አራተኛው እና የመጨረሻው ደግሞ መንከባከብ አለበት። በፍቅር መንከባከብ፣ ስሜቷን መንከባከብ አለበት። ስሜቷን መረዳት አለበት። ሴት ልጅ አይን አይኗን የሚያይ አይን፣ የሚያዳምጣት ጆሮ፣ ስሟን የሚጠራ አንደበት፣ የሚያስባት ልብ ትፈልጋለች። እንክብካቤ ያስፈልጋታል። ስለዚህ አጠቃላይ ስሜቱን ብቻ ሳይሆን ማዳመጥ ያለበት እሷ ምንድን ነው ስሜቷ፣ ምንድን ነው የምትፈልገው? ሴት ልጅ የሚያዳምጣት ትወዳለች። እንደዛ መሆን አለበት። መንከባከብ አለበት። ራሱ አይን አይኗን ልክ ከቤት ሲወጣ ቻው ብሎ ሳም ሳም አድርጎ አንገቷ ውስጥ ገብቶ ምናምን ነው ቀኑ ላይ ይባረክለታል። ራሱ ጥሩ ቀን ይሆናል ማለት ነው። በቃ ደስተኛ ሆኖ ይወጣል። እሷም ደስተኛ ሆና ትውላለች። ከስራ ሲመጣ ደግሞ ቤት ውስጥ እሱ ካገኛት ወይም ደግሞ እሱ ቤት ውስጥ ሆኖ እሷ ካገኛት ደግሞ ሳም አድርጎ እንኳን ደህና መጣሽልኝ ምናምን። እንደ ደንቡ ከሆነ ደግሞ አውሮፓ ምናምን ከሆነ ደግሞ ጫማዋን አውልቆላት፣ ምክንያቱም አውሮፓ አይታችሁ ከሆነ ምንጣፍ ይበዛል። እንደገና ሲገባ ቤት ውስጥ ማለት ነው ምንጣፍ ምናምን ስለ ጫማውን አውልቆላት ጫማውን ቁጭ አድርጎ እንዴት እንኳን ደህና መጣሽ ምናምን ነገር በቃ ምንም እኮ የሚጣል ነገር የላትም ሴት ልጅ እኮ። ወንድ ልጅ ቢያስብበት የሚጣል ነገር የላትም። የሚጣል አንድ ነገር ብቻ ነው ከሷ ያለው፣ እሷም ጥፍሯ ነው። ጥፍሯም ስለማትፈልገው ነው ሲያድግ ቁርጥ አድርጋ ስትጥለው እሱ ብቻ ነው። በተረፈ ሚስት ማለት በቃ ቁርጥም ነው የምትደረገው። ሁሉ ነገሯ ይበላል ቁርጥም አድርጎ ማለት ነው። ደግሞ በሐላል ሲሆን ደግሞ አጅር አለው፣ 10 ሐሰናት አለ እሷ ማስደሰት ማለት ነው። እና የሚስት ሀቅ ይሄ ነው። አራት ነገሮች ናቸው። የመጀመሪያው መህር ነው። ሁለተኛ እንዳልኩሽ አላህ ባዘዛት መልካም ነገር ያዛታል፣ በመከለከላት መጥፎ ነገር ይከለከላታል። ሶስተኛው ደግሞ ምንድን ነው? ስራ ላይ ያግዛት ይገባል። አራተኛውና የመጨረሻው ደግሞ ሊንከባከባት ይገባል። እነዚህ ናቸው። ሀሊማ ይህን ይመስላል።
ጀዛኩሙላህ ኸይረን። ያው ብዙ ነገር ነው የነገራችሁ። እንግዲህ ወንዶች ይስሙ፣ እንግዲህ ዱአ አድርጉልን።
አዎ እንደዛ ነው፣ እንደዛ ነው። ያው ሴት ልጅ ደግሞ ወዲያው መልስ ናት። አይተሽ ከሆነ አላህ ትዳርን አሁን ለምሳሌ ካፊር ማግባት ለምንድን ነው የተከለከለው? ሙስሊም ለምንድን ነው ወንዱ ለምንድን ነው የተፈቀደው ብለሽ ስትይ ወንዱ almost እንትን ቤት ነው፣ ተውሂድ ቤት ነው የሚገባው፣ ይዟት የሚመጣው፣ ገባሽ? ክርስቲያን ወይም አይሁድን ሲያገባት መታ ነው ሙሉ ለሙሉ የምትገባው ማለት ነው። ሴቷ ግን ስትሄድ ደግሞ አይተሽ ከሆነ ሴቷ ሄዳ በምትሄድበት ሰዓት ላይ ደግሞ ካፊር ቤት ነው የምትገባው፣ ኩፍር ቤት ነው፣ ሽርክ ቤት ውስጥ ነው የምትገባው። የመክፈር chance ዋ 75% ነው ራሱ ማለት ነው። የመስለም chance ዋም ደግሞ 75% ነው ወደኛ ከመጣች። ስለዚህ አላህ ለወንዶች ሀላል አድርጓል የአህሊል ኪታቦችን ማግባት፣ ለሴቶች ግን አልፈቀደም። ሂክማ አለው። አይ ይሄ የራሱ ሴት ልጅ በጣም በቃ ህይወቷ በአጠቃላይ ከመቶ 75% ከወንድ ጋር ጤናማ ከሆነ ደስተኛ ሆና ነው የምትኖረው ማለት ትዳሯ ማለት ነው። የሚያከብራትን ወንድ ደግሞ ሴት ልጅ ትወዳለች ራሱ። የሚያከብራትን የሚንከባከባትን ወንድ ትወዳለች ራሱ። ይህ የታወቀ ጉዳይ ነው። የሚንቃትን፣ የማያከብራትን፣ የማያዳምጣትን ወንድ ደግሞ ዝም ብሎ እየተፈላሰፈ ዝም ብሎ አናት አናቷን የሚላት፣ ልክ ከውጭ ጋር እንደሚያወራው፣ ልክ አንዱ ራሱ አሁን ክርክር ለምዶ ሚስት አገባና ትወጂኛለሽ አትወጂኝም ይላታል። ቆይ ለምን እንደዛ ትቆጣለህ? አይ ትወጂኛለሽ አትወጂኝም፣ ይኸው ጽፌዋለሁ። ትወጂኛለሽ ጥያቄ አንድ ነው። ትወጂኛለሽ ወይስ አትወጂኝም? ልክ ክርክር ለምዶ እኮ ነው ከክርስቲያኖች ጋር ለምዶ ሚስት አግብቶ ትወጂኛለሽ ወይስ አትወጂኝም? አልጠየኩሽም፣ እሱ አልጠየኩሽም ይላታል። እንዴ እንዴ፣ ኧረ ተረጋጋ፣ እንደዚህ አታወራኝ። ጥያቄ መልሽ፣ ትወጂኛለሽ ወይስ አትወጂኝም? ይኸው ከዛ በኋላ ምንድን ነው ያልሽው? ያልሽውን ጽፌዋለሁ፣ ይኸው ጽፌዋለሁ፣ ከፈለግሽ ያልሽውን እያንዳንዱን ነገር ያልሽውን ጽፌዋለሁ። ልክ argument እዚህ ቲክቶክ ላይ ምናምን social media ላይ የለመደውን ነገር ሚስቱ ላይ እንደዛ ማድረግ የለበትም። ይኸው ጽፌዋለሁ፣ ያልሽውን በአጠቃላይ ጽፌዋለሁ፣ ያልሽውን ይኸው ጽፌዋለሁ፣ እያንዳንዱን ነገር ጥያቄው መልሺ። የመጀመሪያው ከቁጥር 1 እጀምራለሁ። ትወጂኛለሽ አትወጂኝም? እንዴ እኔ እኮ ባሌ ነህ፣ ምን ነካ? ምን አይነት ጥያቄ ነው? እሱን አልጠየቅኩሽም፣ ያልኩሽን ብቻ መልሺ። ትወጂኛለሽ ወይስ አትወጂኝም ያልኩሽ፣ አታናጅኝ። እንዲህ አይነት ወንድ አሁን ለትዳር ይሆናል? ያጀማ ይሆናል? ትስማማላችሁ? ትስማማላችሁ? እንደዚህ አይነት ወንድ ለትዳር ይሆናል?
አረ በጭራሽ።
አይሆንም። ለሴት ልጅ የሚነገር ሴት ልጅ ጋር ፍልስፍና አያስፈልግም። Philosophical የሆነ ምናምን logical ምናምን ማደናቆር አያስፈልግም። እሷ እንደዚህ አይነት ነገር አይወራም። ራሱ እሷ ጋር የሚያስበው ፍቅር ነው የሚወራው። ሴት ልጅ ጋር በቃ አይን አይኗን ማየት፣ የሚያዳምጣት ጆሮ፣ ስሟን የሚጠራ አንደበት፣ የሚያስባት ልብ፣ እንክብካቤ ነው ሴት እና ጥሩ ነው። ወንዶች ትዳር ከያዛችሁ እንደዛ ያዙ፣ በደንብ ተንከባከቡ። ሴት ልጅ ምንም የሚጣል ነገር ደግሞ አደራ ናት። ረሱል ሰለላሁ ዐለይሂ ወሰለም አደራ ያሉን ሁለት ነገር ነው። እስቲ ንገሩኝ። የመጀመሪያው ምንድን ነው? ምንድን ነው የረሱል አደራ የሚባሉት? አደራ ብለው ያሉት የመጀመሪያው ምንድን ነው? ቁጥር 1 ምንድን ነው?
ሴትን ነው።
አይ የመጀመሪያ ቁጥር 1
ሰላት።
ሰላት ነው። ከዛ በኋላ ሁለተኛው ምንድን ነው አደራ የተባለው?
ሴት ልጅ።
ሴት ልጅ ናት። በቃ እንዳትረሱ ይሄንን ነገር ማለት ነው። እና ሴት ምን የሚጣል ነገር አላት? የምትቆረጠም ብቻ ናት እኮ ራሷ። ደግሞ በጣም ሰው ከተንከባከባት እሺ ነው የምትለው፣ ሁሉም ነገር አታስቸግርም ራሱ ማለት ነው። እና ያ ነው አያያዝ ያስፈልጋል። እሱ ነው ማለት ነው። አላህ የተባረከ ትዳር ይስጣችሁ ለሁላችሁ ማለት ነው። ሱረቱ ኑር ምዕራፍ 24 ላይ መልካም ሴቶች ለመልካም ወንዶች የተገቡ ናቸው፣ መልካም ወንዶች ለመልካም ሴቶች የተገቡ ናቸው፣ ክፉ ሴት ደግሞ ለክፉ ወንዶች፣ ክፉ ወንዶች ደግሞ ለሴቶች የተገቡ ናቸው ይላል። እና መጀመሪያ ራስ መቀየር ነው። Individual transformation ነው። ሴቶች አሪፍ ሴቶች ለማግኘት ከፈለጋችሁ መጀመሪያ ራሳችሁ አሪፍ ሁኑ፣ ወንዶቹ ማለት ነው። ሴቶቹም ደግሞ ጥሩ ወንድ ሷሂ የሆነ ወንድ ለምትፈልጉ ከሆነ መጀመሪያ ራሳችሁ ተቀየሩ፣ አትንዘላዘሉ። ራሱ ማለት ቲክቶክ ለቲክቶክ አትሯሯጡ፣ አትንጦልጦሉ። ራሱ normal cool ሁኑ። የምታወሩትን የምትጽፉትን ነገር ተጠንቀቁ ራሱ ማለት ነው። ሌላ ወንድ የሚመጣ ወንድ ሲመጣ እንዳይንቃችሁ ከፈለጋችሁ እንደዛ ነው። እና ዘርዝር ኪስ ይቀዳል። ደግሞ ዝም ብሎ የሚወራና የማይወራ ነገር ደግሞ ለዩ። ያ ነገር አስተካክሉ። በተረፈ ደግሞ ሀያ የሚባል ነገር አለ። ትልቁ ነገር ወንድ ልጅ ላይ ተቅዋ፣ ሴት ልጅ ላይ ደግሞ ሀያ ካለ ትዳር ጥሩ ይሆናል። ወንዱ ጋር ተቅዋ ከሌለ ሴቷ ላይ ደግሞ ሀያ የሚባል ነገር ከሌለ በጣም አስቸጋሪ ነው። ይሄ modesty የሚባለው ነገር ማለት ነው። እና ከዛ አንጻር ነው እንግዲህ የተባረከ ትዳር አላህ እንዲሰጣችሁ ለሁላችሁ እመኛለሁ። ትዳር ላልያዛችሁ ሰዎች፣ ትዳር ደግሞ ለያዛችሁ ሰዎች አላህ ልጅ እንዲወፍቃችሁ፣ መልካም ትዳር እንዲሆንላችሁ፣ እንደ ሰባ አንበሳ የምትፈነጩበት፣ እንደተወለደ ሕፃን ልጅ የምትቦርቁበትን ሀያ አላህ ይስጣችሁ። አቦ በቃ ደስ የሚል ህይወት ይስጣችሁ። ራሱ በቃ ፍልቅልቅ ያለ ህይወት፣ ደስ የሚል ትዳራችሁ የተባረከ ትዳር አላህ ይስጣችሁ። ቤታችሁ ያማረ የሞቀ፣ መሀል ላይ ሸይጣን የማይገባበት፣ ቤተሰብ የማይገባበት፣ እናንተ ብቻ ተመካክራችሁ እጥር ምጥን ብላችሁ ልጆቻችሁ የምታሳድጉበት አላህ ያርጋችሁ። አላህ ልጅም የልጅ ልጅ ቦርቀቅ ብላችሁ ሰፋ ብላችሁ የልጅ ልጅ የምታዩበትን ነገር እድሜና ጤና ሰጥቷችሁ የሰላም ህይወት አላህ እንድትኖር ያደርጋችሁ። በኢባዳ የምትወጠሩ፣ በኢባዳ በአምልኮ ተወጥራችሁ አንዱን አምላክ በብቸኝነት አብራችሁ ምንኛ መታደል ነው ራሱ አብሮ እየሰገዱ የጀማ ሰላት አብሮ ከቤተሰብ ጋር ከልጅ ጋር አብሮ ሆኖ ቁርአን ልጆቻችሁን እያስቀራችሁ ምናምን። በነገራችን ላይ የልጅ ሀቅ ሁለት ነው። ወላጆች ወንዶች ስሙ። የልጅ ሀቅ ደግሞ ለልጅ ሀቅ የሚገባው የመጀመሪያው ምንድን ነው? እናት ይመርጥለታል። አባት እናት ይመርጥለታል። ሶስት ናቸው የልጅ ሀቅ። አባት ያለበት ሀቁ ምንድን ነው? መጀመሪያ እናት ይመርጥለታል። ጥሩ እናት ይመርጥለታል ለልጁ ለሚወልደው ልጅ ወደፊት። የመጀመሪያው እሱ ነው። ከዛ ሁለተኛው ደግሞ ምንድን ነው? ስም የሚያወጣለት እሱ ነው። ሶስተኛውና የመጨረሻው ደግሞ ማስተማር ግዴታ አለበት። ቁርአን ማስቀራት ከቃይዳ ጀምሮ በደንብ ማስተማር ያለበት እሱ ነው ኃላፊነቱን። ትምህርት ማስተማር መቅረጽ አለበት ልጅን፣ ሴትም ወንድም ልጅ ካለው መቅረጽ መቻል አለበት እና ይሄ ነው ወንድሞች ላይ ወረድኩባቸው ዛሬ። ብዙ ጊዜ አብዛኛውን ትዳር ላይ ችግር ያለው ከ175% ወንድ ላይ ነው ችግር ያለው። ከዛ አንጻር ነው ያንን ነገር የተናገርኩት እንጂ ያለ ምክንያት አይደለም። ሴቶች በጣም እንትን ናቸው። ሴት ልጅ በጣም ጨዋ ናት። ራሱ ጨዋ የጨዋ ጨዋ ናቸው ሴቶች ራሱ ከ100 ነግሬያቸዋለሁ። 75%ኡ 90%ኡ ሴት ልጅ ጨዋ ናት። እመኑኝ። ወንድ ነው አስቸጋሪ። ይሄ ደግሞ እናንተም ታውቁታላችሁ። እኔ የምናገረው ነገር አይደለም ወንድሞችዬ። I think አትቀየሙኝም፣ ትረዱኛላችሁ። ይህን ይመስላል እንግዲህ።
ኡስታዜ በዚህ በሞቀው አፍክ አላህ ይቀበልህ ዱዓህን። እስኪ ለቤተሰቦችም እስኪ ክርስቲያን ቤተሰብ ላለው ሰው ዱዓ አድርግ።
ኢንሻአላህ አላህ ሂዳያ ይስጣቸው። አንቺ ትምህርት ተማሪ፣ መጀመሪያ ንጽጽር ገብተሽ ተማሪ ለማስተማር ስትፈልጊ ማለት ነው። እና የሚያስፈልገው ለዳዋ ስንት ነገር ነው? አራት ነገር ነው። የመጀመሪያ ኢልም ነው። ሁለተኛው ሂክማ ነው። ሶስተኛ መንጢቅ ነው። አራተኛውና የመጨረሻው ደግሞ እንትን ነው ማለት ነው። የምንድን ነው? አህላቅ ነው። እነዚህ አራት ነገሮችን እንዳትረሺ ማለት ነው። የመጀመሪያው እንዳልኩሽ ኢልም ነው። ሁለተኛ ሂክማ ወይም መንጢቅ የሚባለው ነው። ሶስተኛ ደግሞ ሳይኮሎጂ ነው፣ ስነ ልቦና ነው። ሀሳባቸውን በትክክል መረዳት ማለት ነው። የእነሱን ፈእሙና ማዕናውን በደንብ መረዳት የእነሱ ምን ለማለት እንደፈለጉ። አራተኛና የመጨረሻ ደግሞ አህላቅና አደብ ነው። ስለዚህ አላህ ይወፍቅሽ አንቺንም ማለት ኢልሙን አላህ ይወፍቅሽ፣ ሂክማውን አላህ ይወፍቅሽ፣ ፈእሙን አላህ ይወፍቅሽ፣ አላህ አኽላቁና አደቡን ይወፍቅሽ። አብሽሪ፣ እነሱንም ሰበቡል ሂዳያ ሆነሽ ምታመጪ ያድርግሽ። እነሱንም ሂዳያ ይስጣቸው፣ አላህ ሂዳያ ይስጣቸው፣ ልባቸውን ይክፈትላቸው። ጥሩ ጥሩ ነገር ለማዳመጥ positive mental attitude እንዲይዙ ያደርጋቸው አላህ።
አሚን። ጀዛኩም አላህ ኸይረን። በጣም ነው የማመሰግነው።
ምንም አይደለም። ቁጭ በይ አትነሺ። ወያኪላ።
እሺ አሁን መግሪብ አዛን ብለዋል፣ ልስገድ። ያው አልወጣም፣ ችግር የለም mute አደርጋለሁ።
እሺ፣ በዱዓ አትርፊኝ። እሺ፣ ወሰላም አለይኩም።
ኢንሻአላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ ያ ወንዶች አሉ እና አቡ ሙስሊም ከረመዳን አሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ኡስታዝ።
ከተናገርኩት ነገር የተሳሳትኩ ነገር አለ? የወንድን ሲፋና የወሰፍኩበት ወስፍ እና ሴቶችን የወሰፍኩበት ወስፍ?
አይ የለም ኡስታዝ፣ ትክክል ነው ኡስታዝ። ግን as a general እኮ አይደለም ኡስታዝ፣ ሁሉም ወንዶች ግን አይደሉም።
አይ አላልኩኝም። እኔም እኮ እንደዛ አብዛኛውን ግን ችግር ያለው ወንድ ጋር ነው አይደል እንዴ?
አዎ።
አዎ እንዴ ችግር ያለው ወንድ ጋር ነው። ትዳርም ላይ የሚዘገየው የሚያመነታው ምናምን ወንድ ነው። እጮኛ ይይዝና ከዛ በኋላ ሊጋባ ሲባል ማግባት ፈልጋለሁ ምናምን ብሎ ያወራና አመት 2 አመት ይቆያል። ራሱ ቆይ አንዴ ቆይ እንትን ምናምን እያለ ጣጣ ውስጥ። ሴት ልጅ ችግር የለባትም። ቆሎ በልታ ማደር ትችላለች ከወደደችው ወንዱን አይደል? ይሄ ነገር አታይም በሁሉም ላይ?
አዎ ኡስታዝ ይታያል። እውነት ነው ኡስታዝ።
አዎ። ስለዚህ ከዛ አንጻር ነው። ይኸው ደግሞ አሁን አቡ ሙስሊም ራሱ በቅርብ ነው ያገባው። አሰላም አለይኩም አቡ ሙስሊም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ካገባ ስንት ጊዜ ያደረክ?
2 ዓመት እየሞላኝ ነው። ያው
አስታውሳለሁ። የዛሬ 2 ዓመት አካባቢ ላይ ያልከው ራሱ አይረሳኝም። ገና እንዳገባ አልኖርኩም አልኖርኩም አልክ አሉ እኮ ትዝ ይላል። ፌስቡክ ላይ መጥተህ ጀነት ሰማይ ላይ ነው አላላችሁም አለ ለእኛ መጥተው አቡ ሙስሊም። አዎ ነው እውነት ነው አለ። እዚያ እዚሁ ነው ያለው፣ እዚሁ ነው ያለው፣ ብሞትም እዚሁ ቅበሩኝ፣ ከእሷ ጋር ነው የምቀሰቀሰው እያለ ሲለን ነበረ። እና እንደዛ ነው ራሱ እና ደስተኛ ህይወት ነው ራሱ በጣም። አሁን ደግሞ አላህ ባርኮት አንድ ብልጥ ልጅ ይዞ መጥቷል። ማሻላህ አላህ ዱዓ አድርጉለት ለልጁን ለቁም አላህ ልጅህን ለቁም ነገር ያብቃልህ።
ራሱ ጤነኛ ልጅ አላህ ያድርግልህ። ኡማውን የሚካድም አላህ ያድርግልህ። ለኡማው ዘብና አበጋዝ የሚቆም ያድርግልህ። ደጀን የሚሆን ቁጭትና ወኔ ያለው ልጅ አላህ ያድርግልህ። አሚን አትልም እንዴ?
ኡስታዝ አሚን እያልኩኝ ነው። የሆነ experience ባካፍል ደስ ብናገር ደስ ይለኝ ነበር ፍቃድ ከሆነ።
መጥቶ ይኸውላችሁ እንደዛ ነው። ይኸውላችሁ አያችሁ፣ ይሄ የሐላል ትዳር እኮ ይሄ ነው። እንደዛ አሁን ሊያወራን ነው። እሺ ቀጥል። ያልኩት እውነት ነው አይደለ? እንደዛ ነው አይደለ? አልኖርኩም ነው አይደል ያልከው?
አዎ እውነት ነው። ገና ገና መኖር ጀመርኩኝ አልኩኝ።
አዎ እንደዛ ነው። እንደዛ ነው። አሁን ሰው የሚያስበው አሁን አንድ ነገር ብቻ ነው ሴት ልጅ ጋር የሚያስበው።
ምክንያቱም
ሴት ልጅን ለአንድ ነገር ከፈለገ ችግር ያለበት ወንድ ነው። ሴት ልጅ ለአንድ ነገር ተብሎ ብቻ አይፈለግም። ያ ደግሞ የእንስሳ ባህሪ ነው። ሴት ልጅን ለተራክቦ ወይም ለ intercourse ብቻ የምትፈልግ ከሆነ በጣም ተሳስተሃል። ሴት ልጅ የምትፈለግበት አጠቃላይ ሴትነቷ ነው። ራሱ ከድምጿ ጀምሮ ሴትነቷ ራሱ ደስ ይላል። ራሱ normally በሐላል የሆነ ሚስት አንድ ሰው ሲያገኝ መመካከሩ፣ አላህ በቁርአን ውስጥ በሱረቱ ሩም ምዕራፍ 30 ቁጥር 21 ላይ በመካከላችሁ እዝነትና ፍቅር ማድረጉ ከአስደናቂ ተአምራቶች ውስጥ አንዱ ነው ነው የሚለው። በቃ ይህ መተሳሰቡ፣ መተዛዘኑ፣ እሷ ለአንተ የምትሆንልህ አንተ ለእሷ የምትሆንላት ነገር ይሄ ታምር ነው ራሱ normal ራሱን የቻለ። ምናልባት ተራክቦ እኮ የሚባለው 5 ደቂቃም 10 ደቂቃም 20 ደቂቃም ሊሆን ይችላል። እሱ ብቻውን አያቆምም ትዳር አይደል? አደምና ሐዋ መጀመሪያ እኮ ያገናኘው አጥንት ነው። ከአጥንት ነው የሰራው ራሱ። ይሄ አሁን የያዝነው አካላችን አጥንታችን ባይኖር ስጋው ዘጭ ነው የሚለው፣ ቁጭ ነው የሚለው። ስለዚህ ስጋና ስጋ ከተገናኘ ጥሩ አይደለም። መጀመሪያ ማገናኘት ያለበት አጥንት ነው መገናኘት ያለበት። አጥንት ደግሞ ከሆነ ኒካ ነው ያዝ የሚያደርገው ምሰሶ ማለት ነው፣ ስጋውን የሚይዘው ማለት ነው። እና ያ አንደኛ በሐላል መሆኑ፣ ሁለተኛ ነገር ደግሞ ሴት ልጅ በራሷ ሴትነቷ ብዙ ነገር አለው ራሱ መጠነ ሰፊና ዘርፈ ብዙ የሆነ ተፈጥሮ አላት ራሱ ልትደነቅ የሚገባት ተፈጥሮ አላት ራሱ። ያንን ደግሞ ማወቅ የሚችለው ተፈኩርና ተደቡር ያደረገ ሰው ነው። እንደዛ ነው። ቀጥል አቡ ሙስሊም።
እሺ፣ ስለ ትዳር ሲነሳ ማለት ወንዶች ብዙ ጊዜ ቀለል ቢያደርጉ ደስ ይላል። አሁን ለምሳሌ ከኔ experience ተነስቼ ሲናገር እኔ ያገባሁት ቀን ሰኞ ነው፣ እንደ ሌላው ቀን የተካበደ አይደለም። እና አንድ በጣም የምቀርበው ጓደኛ ነበር፣ ማለት ሽምግልና እንድልክና በቃ ኒካ ማለት እንድናረግ ትፈልግ ነበር እሷ። እና ከዛ በኋላ ስልኩን እያወራሁኝ በዚህ ሳምንት ካልሆነ እያለችኝ ነው ብዬ ስነግረው ስልኩን ተቀብሎ ሰኞ ዕለት ሽማግሌ እንልካለን አለ ጓደኛዬ ማለት ነው። ከዛ በኋላ ይህ ሲሆን እኔ ሽማግሌ ብቻ ነው ያልኩት፣ የእሷን ቤተሰብ ቀለል ያሉ ምናምን ነበሩ። ከሽማግሌ ውስጥ የኒካውን ብር ሸፍኖ መጥቶ ኒካው እንዲታሰር አደረገና ሁሉም ነገር አለቀ። አብረን መኖር ጀመርን። ደስተኛ ኑሮ እየኖርን ነው። ይህን የማነሳበት ምክንያት ምንድን ነው? እሷም ሲናገር ምክንያቱም ለምን አብዱልፈታህ መርጠሽ በዛ ሰዓት ሽማግሌ እንዲልክ ፈለግሽ ተብሎ ሲጠየቅ እኔ በእስልምና ላይ ጠንካራ መሆን ስለምፈልግ ማለት እስላማዊ ሰው ይመስለኛል፣ ለዛም ነው እኔም እንትን ያጨሁት ብላ ተናገረችና እሷ እና ይህ ምልል ብዬ ነው ነገሮች ቀለል ሲሉ ቀለል ባለ ሁኔታ እንትናል። አልሐምዱሊላህ ወልደናል። በጣም ደስተኛ ኑሮ ነው የምንኖረው። አልሐምዱሊላህ ረቢል ዓለሚን። በጣም ደግሞ በቃ ነገሮች ቀለል ሲሉ የበለጠ ትዳሩ ደስተኛ ይሆናል። ትዳርን በቃ ይሆናል አይደል ከመጥፎ ነገር ለመጠበቅ ተብሎ ከተገባበት ወላሂ አላህ protect ያደርጓል ብዬ አስባለሁ። ይህን experience ለመናገር ነው። አፍወን እንግዲህ ኡስታዝ አንተ ፊት ለፊት ያው መሰል ነገሮችን መናገር ያው ማጥናት ይፈልጋል ለመናገር ይቅርታ እንግዲህ።
አትጨናነቅ፣ አብሽር። እና እንደዛ ነው። እና እኔ ስታገባ ያኔ በቃ አስቸግረህ ነበረ። አሁን ትንሽ ደግሞ እየተረጋጋ መጣ ራሱ ማለት ነው። ጀነት በሰማይ ላይ ነው አላላችሁም? ኧረ እዚሁ ነው ያለው ያልክበት ጊዜ አይረሳኝም። ራሱ እኔ አልኖርኩም ከሞትኩም እዚሁ ቅበሩኝ ከእሷ ጋር ነው የምቀሰቀሰው እያለ ይል ነበረ። አሁን ደግሞ አላህ ልጅ ሰጠው፣ ልጅ ወፈቀው። ያው ጥሩ ነው ራሱ ማለት ነው። Anyway እሺ፣ እነ ሀሊማ የጠየቀችው ጥያቄ ነበር ተመልሷል ማለት ነው። ስለ ትዳር አምጥታ ጥያቄ ያለው ሰው አለ? ሌላ ሙስሊሞች ጥያቄ ያላችሁ? አዎ አንዳችሁ ለአንዳችሁ ተጋቡ፣ ግን ዝም ብላችሁ አታውሩ። ይሄ ዝም ብለው በ private እየመጡ ማውራት ምናምን ነገር ጥሩ አይደለም። ራሱ ስታወሩ በስነ ስርዓት እንትን መሆን አለበት። ይሄ በስነ ስርዓት serious ሆናችሁ መሆን አለባችሁ። ላታገቧቸው ነገር አትነካኳቸው፣ አታወሯቸው። ላታገቧቸው ነገር መልካቸውን አትዩ፣ ፎቶቸውን አትዩ።
ሐራም ነው። ራሷ ላይ ይጠይቃቸዋል የውሸት ከሆነ። ሁለተኛ ማግባት የሚፈሩት የሆነ ነገር በለን። መጀመሪያ የመጀመሪያውን ሀቋን በስነ ስርዓት አሟልታችሁ አላህ ባልጠየቃችሁ መጀመሪያ የመጀመሪያዋን በስነ ስርዓት ሀቋን በደንብ ጠብቃችሁ አላህ የቂያማ ቀን እንዳይጠብቃችሁ መጀመሪያ እሱን ፍሩ። ምን አንጠለጠላችሁ? ሁለተኛ፣ ሶስተኛ እና አራተኛ ቢሆን ጥሩ ነበረ። አላህ በፍትህ ማስተካከል እስከቻላችሁ ድረስ ነው ብሎ ነው ያስቀመጠው። እናንተ አንዷንም በፍትህ ማስተካከል ያልቻላችሁ ሰዎች ትንጠለጠላላችሁ ያላቅማችሁ ማለት ነው። የተናገረ ነብይ አለ ወይ?
እሱን ትክክል ነው። የለም፣ እሱ ከተወለደ በኋላ ነው።
ታዲያ ዳዊት ነቢይ ስለመሆኑ ማስረጃ እንዴት ሊሆን ይችላል? በዛሬ ኔትወርክ ነው መሰለኝ። በዛሬ ደግሞ እየተረዳኸኝም አይደለም። ሶስት ነገር ነው አሁን ክፍተት እያየ ያለሁት።
እሺ፣ እየሰማሁ ነው። ያስቁም ያለ
አንደኛ ኔትወርክም ነው፣ ቀይ እያበራብህ ነው። ለእኔ ብቻ ነው ያጀማ? እስቲ ንገሩኝ እስቲ። ፈቲ አትሰሚም አንቺ?
ሀሳብህን አልተረዳውም።
ኔቱ ነው ኡስታዝ።
ለዛ ነው
ሀሳብ
ሀሳብህን በሚገባ አላገኘሁም።
ገለጽኩለት።
ሀሳብ ብቻ ሳይሆን ኡስታዝ ኔቱ እየሰማህ አይደለም መሰለኝ፣ እሱ እየቆየ ነው
ጥያቄ ለመጠየቅ ነው።
አዎ እንዴ ምንም እኮ እሳት ላይ ነው የጣዳችሁኝ እኮ፣ ምንም አላሰረፋችሁኝ፣ ተንገበገብኩኝ።
የሚደርሰው።
እኛ ጋር እኮ ይሰማል ይሰማል።
መሰማት ሳይሆን የእናንተ በደንብ እንትን እየተላለፈን ያለ ነው እና ሚኪ እሳት ላይ ጥለኸኝ ሄድክ አይደለ?
አሪፍ ነው፣ አሪፍ ነው። እኛ ጋር
ለበለበኝ እስኪ በቃኝ ድረስ ሳሙኤል።
እሺ፣ ጥያቄውን ትተህ ሌላ መልስ አለክ? መመስከሩ እናንተ ጋር
እኮ ነው እሰጥህ ነው፣ ግን አልተግባባንም እኮ። መጀመሪያ መግባባት አለብን ለመስጠት መልስ ለመስጠት። ስለዚህ ኔትወርካችሁን አስተካክላችሁ ኑ፣ አታቃጥሉኝ፣ አትለብልቡኝ እዚህ። በቃ mute አድርጉና ተቀመጡ። ተገላገልን። አንደኛ ድምፁ ትክክል አይደለም፣ ሁለተኛ እየተላለፍን ያለው overlap እየተፈጠረ ነው ያለው የምናወራው ነገር ማለት ነው። እኩል አይደለም የምናወራው፣ ኔትወርኩ እንትን አይደለም። የነበረው ነቢይ ስለሱ መናገር መስፈርት ነው ወይ ነው? አዎ ካለ አብርሃም የሚባል ነቢይ አለ። ከአብርሃም በፊት የነበሩ ነቢያት ስለሱ መምጣት የተናገሩት አለ ወይ? ሙሴም ነቢይ ነው። ከሙሴ በፊት የነበሩ ነቢያት እነ ዮሴፍ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ምናምን የሚባሉት፣ እነ ሄኖክ፣ እነ አቤል፣ እነ ምናምን የመሳሰሉት ከአዳም ጀምሮ የነበሩ ምን ትንቢት ተናገሩለት የሚል ነበር ጥያቄው ማለት ነው። አይ መስፈርት አይደለም ካለ ስለዚህ ጥያቄው የግድ ረሱል ሰለላሁ ዐለይሂ ወሰለም ነቢይ ለመሆን ከእሳቸው በፊት ትንቢት መነገር አለበት የሚለው መስፈርቱ ልክ አይደለም። ባይሆን የሚሆነው ስለእሳቸው የተናገረ ነቢይ ካለ ንገረኝ፣ ግን እንደ መስፈርት አይደለም፣ ዝም ብሎ ካለ ንገረኝ ተብሎ ሊጠየቅ ይችላል ነው መሆን የነበረበት ማለት ነው። እና ሁለቱን ነገሮች እንድትለዩት ነው። Argument build ስታደርጉ ክርስቲያኖች ጥንቃቄ ልታደርጉ ይገባል ለማለት ፈልጌ ነው። I think ኔትወርክ ሲስተካከልልህ ሌላ ጊዜና ይዘውና ሚኪ።
ኡስታዝ።
ናም።
እሺ፣ እንትን አሁን በርብቃና በእንትን በይስሐቅ መካከል ያሉትን ነገሮችን ጥያቄ ላቅርብ። ያንተ ያው ከአንተም ካገኘኋቸው ምንጮች ከሌሎችም እንዳጠናከርኩት ይስሐቅ was born when Sarah was 19 years old ማለት ነው። Genesis 17 እስከ 17 ከ15 እስከ 20 ላይ ማለት ነው። 90 ዓመት ነበረች። Sarah died at age of 127 ማለት ነው። ስለዚህ ዘውድ ይስሐቅ ያኔ 37 ዓመት ይሆናል ማለት ነው ሂሳብ ስንሰራ ማለት ነው። ምክንያቱም Genesis 23 ከ1 እስከ 3 ላይ ማለት ነው። ታዲያ ሬቤካ ደግሞ የተወለደችው Genesis 22 መጨረሻው አካባቢ ነው። Rebecca was born when Isaac was ስትወለድ ማለት ነው። ስለዚህ እሱ ደግሞ when he was 14 years old እሷን ሲያገባ ማለት ነው። Isaac married Rebecca was when he was 14 years old። እና ስለዚህ እዚህ ጋር አሁን ይሄን ሳቀርብ ይሄ ሂሳቡ ትክክል ነው። እንትን ነው ሂሳቡ ማለት ነው። አሁን ጥያቄው የመጣው ምን አለ፣ ዘፍጥረት Genesis 22 ላይ እዚህ ጋር ስለ ለአብርሃም ይነገሯል። እንደዚህ እንደዚህ 20 ይህ ከሆነ በኋላ ለአብርሃም እንዲህ ተብሎ ተነገረው፣ እነሆ ሚልካ ደግሞ ለወንድምህ ለናኮር ወለደች፣ ለእነርሱም ኩር እያለ እንትንና ከዛ በኋላ ይሄ ነው የሚነግረው። በዚህ መሀል ርብቃ እንደተወለደች ይናገራል። ባቱኤል ርብቃን ወለደች ይላል። ባቱኤል የናቱኤል የመጨረሻ ልጅ ነው። ስለዚህ እዚህ ጋር አልተወለደችም የሚል argument ነው የተነሳው ከዛ ማለት ነው። እኔ ደግሞ አንተ ተማሪ እንደመሆኔ ከአንተ ባገኘሁት ትምህርት ባቱኤል የናኮር የመጨረሻው ልጅ ነው። ስለዚህ እዚህ ጋር አልተወለደችም የሚለው ሙግት ያስኬዳል ወይ? ልክ የባቱኤል እንደተወለደው እየተነገረ የርብቃም borning እየተነገረ ነው ወይ የሚል ነው ጥያቄው። ግልጽ ነው ብዬ እጠብቃለሁ።
ግልጽ ነው። ግን እኛ የምናምነው ምንድን ነው? አሁን የአንድ ነገር ሲመጣውን ቁርአን ላይ ረሱል ሰለላሁ ዐለይሂ ወሰለም ሚስቶቻቸው በስም ደረጃ አልተገለጹም። በስንት ዓመቶቻቸው ሚስቶቻቸውን አገቡ የሚለውን የምናገኘው ሀዲስ ላይ ነው ራሱ። ለምሳሌ ዘፍጥረት ላይ ያለውን ብትመለከተው ኦሪት ዘፍጥረት 22:1 ላይ ይስሐቅ እንዲህ ሲል መለሰ፣ እነሆ ዛሬ የ36 ዓመት ልጅ ነኝ አለ ይላል። ይስሐቅ የ36 ልጅ ዓመት ነው እና ምሁራን ይስሐቅ በሞሪያ ተራራ ሲወሰድ 36 ዓመት ከመንፈቅ ስላለ 37 ዓመቱ እንደነበረ ደግሞ ይዘግባሉ። ራሺ ዘፍጥረት 25 21 20 ላይ commentary ያቸው ላይ ሲያስቀምጡ አብርሃም ከሞሪያ ተራራ በመጣ ጊዜ ርብቃ መወለዱን ሰምቷልና በዛ ጊዜ ይስሐቅ የ37 ዓመት ልጅ ነበር። ምክንያቱም በዛን ጊዜ ሳራ ስለሞተች ይላል። ስለዚህ ይህ ከሆነ በኋላ የሚል ነገር አለ። ይስሐቅ ሊሰዋው ከሆነ በኋላ ነው። ለአብርሃም ሚልካ ለወንድ ልጁ ለናኮር ልጆች ወለደችለት ይላል 22 20 ላይ። ይህም ከሆነ በኋላ ይላል ለአብርሃም እንዲህ ተብሎ ተነገረ፣ እነሆ ሚልካ ደግሞ ለወንድ ልጁ ለናኮር ልጆችን ወለደች ይላል። ሚልካ የናኮር ሚስት ናት። የአብርሃም የወንድም ናኮር ዑፅ፣ ቡዝ፣ ቆሙል፣ ቀዛት እና ይድፋና ባቱኤል የሚባሉ ስምንት ልጆችን ወለደች ይላል ዘፍጥረት 22 ከ21 እስከ 22 ይኸው ከፈለክ። ባቱኤል ደግሞ የናኮር የመጨረሻ ልጅ ስለሆነ ባቱኤል ደግሞ ርብቃን ወለደ ይላል እዛው ላይ ቁጥር 23 ላይ ባቱኤል ርብቃን ወለደ። በትንሹ ይስሐቅ እና ርብቃ በ37 ዓመት ይበልጣታል ማለት ነው። ይስሐቅ 40 ዓመት ሲሆነው ርብቃን አገባ ይላል ዘፍጥረት 25 20 ላይ ስትመለከተው። ይስሐቅ ርብቃን ሲያገባት የ3 ዓመት ልጅ ነበረች። ምክንያቱም ከ40 ላይ 37 ስትቀንስ 3 ዓመት ይሆናል ማለት ነው። እሱ በ37 ዓመቱ ርብቃ ተወልዳ ነበረ። በ40 ዓመቱ ደግሞ አገባ ከተባለ ከ40 ላይ 37 ስትቀንስ 3 ይሆናል ማለት ነው። 3 ዓመቷ ነው። ከጋብቻ በኋላ ይስሐቅ ግን ከርብቃ በኋላ በተራክቦ ለመራከብ የነበረው የጊዜ ክፍተት 3 ዓመት እንደነበረ በራሺ ዘፍጥረት ላይ እንዲህ ተዘግቧል። ራሺ ዘፍጥረት ላይ ምዕራፍ 25 ቁጥር ላይ ለጋብቻ ብቁ እስክትሆን ድረስ 3 ዓመት ጠበቀ ይላል። ሲያገባት የ3 ዓመት ልጅ ነበረች። ከዛ በኋላ ደግሞ ለጋብቻ ለአቅመ ሐዋ ወይም ደግሞ ሰውነቷ እንዲያነጠንጥ፣ ማነጥነጥ ታውቃለህ አይደል? ምቾት፣ ሴት ልጅ ምቾት እንትን ካላት ታነጠንጣለች ማለት ነው። Vaginal lubrication የሚባል ነገር ፈሳሽ ነገር ታመነጫለች ማለት ነው። ያኔ ብልቷና ብብቷ አካባቢ ላይ ፀጉር ታበቅላለች። ዳሌዋ እና ጡቷ ያጎጠጉጣል፣ ዳሌዋ ደግሞ ያነጠንጣል። ልክ እንደዛ በምትደርስበት ሰዓት ላይ ሴት ልጅ ማግባት ትችላለች። ለአቅመ ሐዋ ደርሳለች ተብሎ በአይሁዶች ይታመናል። ስለዚህ ምንድን ነው የሚለው መሰለ እዚህ ጋር ራሺ ዘፍጥረት 25 እና 20 ሲፈታ ምንድን ነው ያለው? ለጋብቻ ብቁ እስክትሆን ድረስ 3 ዓመት ጠበቀ፣ ከዛ በኋላ ደረሰባት ነው የሚለው። ስለዚህ ሲያገባት የ3 ዓመት ልጅ ነበረች። ከዛ 3 ዓመት ተጨመረበት። የ3 ዓመት ልጅ እያለች ለ40 ዓመት ሰው መዳር በጥንት ጊዜ የተለመደ ነገር ነው። ከዛ በኋላ እንደ ታሪኩ ይስሐቅ በተራክቦ ሊራከባት ሲል ርብቃ መካን ነበረች ይላል። ይስሐቅ ለሚስቱ ወደ አምላክ ጸለየ፣ አምላክም ስለተመነው ርብቃ ሚስት ጸነሰች ይላል ዘፍጥረት 25 21 ላይ። ይስሐቅም ለሚስቱ ወደ ያህዌ ጸለየ፣ መካን ነበረች። ያህዌም ተለመነው፣ ርብቃ ሚስቱን ጸነሰች ይላል። ስለዚህ አሁን ምንድነው ይቺ ልትጸንስበት የቻለችበት ምክንያት በ3 ዓመቷ አግብቶ ለአቅመ ሐዋ እስክትደርስ ድረስ 3 ዓመት ጠብቋታል። ልክ 6 ዓመት ላይ ግን በሰለች። እንግዲህ እንዴት እንደበሰለች አናቅም። Maturity ማለት physical maturity ስታሳይ ያኔ ደረሰባት ማለት ነው። ከዛ ጸነሰች ማለት ነው። ይህንን ነው እኔ የማውቀው ማለት ነው። በ commentary ዎቹ ይዤ ነው ያንን ነገር የያዝኩት ማለት ነው። ከዛ አንጻር ነው ጽሁፌ ላይም በ6 ዓመት በ3 ዓመት አግብቷት በ6 ዓመቷ ተራክቦ እንዳደረጋት የራሺ ይናገራል ማለት ነው። ራሺ ዘፍጥረት 25 20 በሚፈታበት ሰዓት ላይ ማለት ነው። ይሄ documentary፣ ይሄ document እነሱ ጋር ያለን አይሁዶች ጋር ያለ document ነው። Bible ላይ ያለ document አይደለም ለማለት ፈልጌ ነው። ልክ እኛ እንደምናደርገው ማለት ነው። ተፍሲር ምናምን እንደምንለው የእነሱ ተፍሲር ነው ለማለት ፈልጌ ነው። በዚህ መልኩ ብታየው።
መርሃባ። እሺ፣ ያንተንም እንትኖች አይቻቸዋለሁ። አሁን እኔ የሚያቀርብኩለት እንትን ላይ ምንድነው Genesis 23 ላይ እንትን ሞተች ይነግራል። ከዛ በፊት ግን ደግሞ ሳራ ሪብቃ እንደተወለደች ይናገራል። ስለዚህ እንትኑ በሂሳብ ደረጃ ያስኬዳል፣ ግን አይደለም ብሎ ሲሞግት ነው። እና ብዙ ነገሮችም አሉ። ለምሳሌ እኔ ጋር አንድ እንትን አለ article ማለት ነው። This means ይላል that Rebecca was between the age of 3 to 10 years old when she was married off to Isaac ይላል። እና አንተ ያልከው ነገር ትክክል ነው። ብዙ ነገር ማቅረብ ይቻላል። እና ትንሽ ግልጽ ለማድረግ ያክል ነው። አመሰግናለሁ ኡስታዝ፣ ጀዛከላሁ ኸይረን።
እናመሰግናለን። እኛም I think ቢበቃንስ እዚህ ጋር።
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንትን ኡስታዝ፣ Virgin Mary ወይም ማርያም በህይወቷ ዘመን ስትኖር I think ከያዕቆብ ከጆሴፍ ጋር ምንም ግንኙነት አላደረገችም ይባላል። ግን አንዳንድ scholar ኦች እኮ ኡስታዝ ማቴዎስ 1 25፣ 12 46 እና 13 55ን በመጠቀስ ይሄ ውሸት ነው የሚሉ፣ አሁን ለምሳሌ ፊሊሞር የሚባለው አንድ scholar እንደዛ አይደለም ብሎ ይሟገታል። እርስዎ ምን ይላሉ ኡስታዝ?
እኔ ምን እላለሁ? በቦታው ግንኙነት ያድርጓል አድርጎ እኔ መኝታ ቤታቸው አልነበርኩም። እኔ ለምንድን ነው የምታፋጥጠኝ ራሱ?
ሳይሆን ኡስታዝ፣ አይ ክርስቲያኖች አንዳንድ የሚያነሱት argument ስለሆነ ነው። ሙሉ ዘመኗን ድንግል ነበረች ምናምን ስለሚል።
ምን እንጃ ልትሆን ትችላለች። እኔ ምን አውቃለሁ? እኔ ምን አውቃለሁ ብለህ ነው? እኔ በቦታው የለው አልጋ አንጣፊ አልነበርኩኝም። እነሱን ጠይቃቸው እንጂ እዛ አልጋ አንጣፊ ከነበሩ፣ በቦታው ከነበሩ እንትን ነው ራሱ ማለት ነው። አንዳንድ ነገሮች ልንገርህ፣ ያው የታጨችው ቁርአን ላይ ምንም የሚናገረው ነገር የለም። ዮሴፍ የሚባል ሰውም የለም በቁርአን ውስጥና በሐዲስ። ግን ምንድነው ያለው ነገር? የታጨችው የነበረው ሊጋቡ ነበር። ማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ ብትመለከተው እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ነው የሚለው። እጮኛ የሚለው የግሪከኛው ቃል አነር ነው የሚለው። አነር ማለት ባል ማለት ነው። ለምሳሌ ማርቆስ ወንጌል ምዕራፍ 10 ቁጥር 12 ላይ እርሷ ባሏን ፈታ ሌላ ብታገባ ታመነዝራለች ይላል። ባሏ፣ ባል ለሚለው ቃል የገባው አነር ነው። ልክ ማቴዎስ ወንጌል 1:19 ላይ እጮኛ ለሚለው ቃል የገባው ተመሳሳይ ነው የምታየው ማለት ነው። አንድ ወንድ አንድ ሴትን ለሚስት አጭቶ ከሌላ ጋር ብታመነዝር ለፍርድ ሸንጎ ይገልጣታል፣ በድንጋይ ትወገራለች። ዘሌዋውያን ምዕራፍ 20 ቁጥር 10 ላይ። ዮሴፍ ግን ምንድነው ያደረገው? እጮኛዋ ምንድነው ያደረገው? አርግዛ ሲያገኛት በጣም ደበረው። በቃ ሊያጋልጣት አልፈለገም እና በስውር ሊተዋት ሲያስብ ነው መልአኩ መጥቶ ያናገረው ማለት ነው። ማቴዎስ ወንጌል ምዕራፍ 21 ምዕራፍ 20 ቁጥር 20 ላይ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ ይላል። እዚህ አንቀጽ ላይ አማርኛው ላይ እጮኛ ተብሎ ያስቀመጡት ቃል ጉኔ ነው። ጉኔ ማለት ደግሞ ሚስት ማለት ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 5 ቁጥር 31 ላይ ሚስቱን የሚፈታ ሁሉ የፍቺዋን ጽሕፈት ይስጣት አለ። ስለዚህ ሚስት ለሚለው ነው። ባልና ሚስቶች ነበሩ፣ ሊጋቡ የታጩ ነበር። ለዛ ነው ማቴዎስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው እጮኛውን ወሰደ ይላል። እጮኛ ማለት ጠባቂ ነው ብሎ ነው የሚተረጉሙት። ዮሴፍ እጮኛ ከሆነ ማርያም ለዮሴፍ እጮኛ ናት ማለት ማርያም ለዮሴፍ ጠባቂ ናት ማለት ነው እንዴ? አያስኬድም፣ ራሱ አያዋጣም ማለት ነው። ስለዚህ እንዲያውም ማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። የመጀመሪያ ልጇን እስክትወልድ አላወቃትም ማለት ምንድን ነው? ተራክቦ አላደረጉም ማለት ነው። ዘፍጥረት 4:17 ላይ ቃየል ሚስቱን አወቀ፣ ጸነሰችም፣ ወንድ ልጅ ወለደች ይላል። አወቀ ማለት ምን ማለት ነው ሲባል ያው ተራክቦ አደረጉ፣ intercourse አደረጉ ማለት ነው። አንደኛ ሳሙኤል ምዕራፍ 1 ቁጥር 19 ላይ ሕልቃናን ሚስቱን ሐናን አወቃት ይላል። ከዛ የመጽነሻ ወራት ደረሰ። ከጽንስ ጋር በተገናኘ መልኩ የሚመጣ ማንኛውም ማወቅ የሚባለው ነገር ተራክቦን ለማመልከት ነው። በዛን ጊዜ የነበረው traditional context አነጋገሩ ነው ራሱ። ማወቅ የሚለው ተራክቦ በሚል ነው። ጽንስና ውልደት ጋር የተያያዘ ነው። ለምሳሌ አንደኛ ነገሥት ምዕራፍ 1 ቁጥር 4 ላይ ስለ ዳዊት በሚናገረው ንጉሥ ዳዊት ሸምግሎ ይበርደው ስለነበረ ተኝታ የምታሞቀው ድንግል ሴት ሱናማይቱን አቢሳን አመጡለት ይላል። ከዛ ስላረጀ ግን ተራክቦ ስለማያደርግ አያውቃትም ነበር ይላል። አንደኛ ነገሥት ምዕራፍ 1 ቁጥር 4 ላይ ንጉሱ ግን አያውቃትም ነበር ይላል። አያውቃትም ማለት ተራክቦ አያደርጉም ነበር ማለት ነው። ያው ዝም ብሎ እቅፍ አድርጓት ይተኛል። በቃ ሌላ ነገር ወፍ የለም። እንደዛ ነው እየተናገረ ያለው ማለት ነው። እና የመጀመሪያ ልጇን እስክትወልድ ድረስ አላወቃትም የሚለው ጥቅስ አነጋገር የመጀመሪያ ልጇን ከወለደች በኋላ ያው ተመልሰው ጋብቻቸው ይቀጥላል የሚል አተረጓጎም አላቸው ፕሮቴስታንቶች ማለት ነው። ግን ያ ነገር ከዛ በኋላ ተራክበው ያድርጉ አያድርጉ፣ ከዛ ልጅ ይውለዱ አይውለዱ ምንም የሚታወቀው ነገር የለም። Bible ላይ በግልጽ የተቀመጠ ነገር የለም። እኔም አላቅም ራሱ አሁን ብትጠይቀኝ ማለት ነው። እና ልክ ፕሮቴስታንቶች እንደዛ ካሉ ከጠየቁ እኔ አልጋ አንጥፌ አላቅም ትላቸዋለህ። አላቅም፣ መኝታ ቤታቸውም አልነበርኩም። ስለዚህ እሱን ያየ ሰው እዛው እንትን ይበላል በላቸው። እኔ ጋር ያሉት የባለትዳሮች list አይደለም፣ ዝርዝር አይደለም ያለው፣ የተማሪዎች ዝርዝር ነው። የንጽጽር ተማሪዎች ዝርዝር ነው እኔ እጅ ውስጥ ያለው። እና ረመዳንዬ የጠየከኝ ጥያቄ ይህን ይመስላል ማለት ነው ባጭሩ።
ሹክራን ኡስታዝ።
Matter አያደርገውም። በእኛ ግን ብትወልድም ባትወልድም matter አያደርገውም ማለት ብታገባም ባታገባም እሰየው ነው። ትዳር እኮ የመባረክ ነው፣ ቅድስና እንትን ነው፣ እርኩስ ነገር አይደለም። አሁን ፕሮቴስታንቶች እንደ ማግባቷን እና መውለዷን እንደ እንትን አድርገው ነው የማርያምን ክብር ዝቅ ለማድረግ ነው የሚጠቀሙበት። ኦርቶዶክስና ካቶሊክ ደግሞ የማርያምን ከፍ ለማድረግ ነው ራሱ በቃ ድንግል መሆኗ ልክ እስከ መጨረሻው ድንግል ሆና ሞታለች የሚሉት ራሷን ከፍ አድርገው ነው። እንደውም በኦርቶዶክስና በካቶሊክ ታውቃለህ ትምህርቱ ማርያም ኢየሱስን ስትወልደው ድንግል ሆና ነው የወለደችው። ታውቃለህ ይሄንን? ምንም ሳይሆን ማለት ድንግልናዋ ሳይነካ ነው ውጥት ያለው። እና ይሄ እንዴት ሊሆን ይችላል ስትላቸው ኢየሱስ በተዘጋ በር ገብቷል እና ግድግዳ ማለፍ የሚችል አምላክ ድንግልናዋ ምንም ሳይሆን ታዲያ እንደዛ ከሆነ ለምን ተጸነሰ? ራሱ ማለት ነው። በእኛ ትምህርት እንደዛ የለም። ራሱ አምላክ ይችላል፣ አዎ ይችላል። ግን በግልጽ ያልተቀመጠ ነገር መፈላሰፍ አያስፈልግም። እና ሲፈላሰፉ ምንድን ነው የሚሉት? ድንግልናዋ ምንም ሳይነካ እንዳለ ቁጭ ብሎ ከዛ በኋላ ምንም ነገር እንትን ሳይል በቃ እሱ ወጥቷል። ሲወጣ ግን ምንም ነገር ሳይነካ ማለት ነው። ልክ light በመስተዋቱ ሲያልፍ ምንም ነገር ሳይነካ እንደሆነ ይላሉ። ይሄ ሁላ ለምን አስፈለገ? ቢነካስ ምን ችግር አለው? ራስ ማለት በዚህ ደረጃ እንደዚህ መጨናነቅና መጨነቅ ጥሩ አይደለም። ራስ አግባብ አይደለም። Extreme የሆኑ ነገሮች ናቸው። ግብፅ ውስጥ ሆነው እኮ ማርያም አይኗ ነጭ ነው ወይስ ጥቁር ነው እያሉ ይከራከሩ ነበር። እነሱ ጉደኞች እኮ ናቸው። እስልምና በጣም የተስፋፋው በዛ የተነሳ እርስ በርሳቸው ይጨቃጨቃሉ። ማርያም አይኗ ጥቁር ነው ነጭ ነው፣ ጥቁር ነው ነጭ ነው፣ አይ ጥቁር ነው። ጥቁር ከሆነ እንዴት አይሁዳዊ አይደለች እንዴ? አይ ቢሆንም ጥቁር ነው ነጭ ነው ይከራከሩ ነበር። ቱርክ ውስጥ ደግሞ ኢስታንቡል የሚባለው ቆስጠንጢንያ የሚባለው ውስጥ ደግሞ ምን ይከራከራሉ? ቁጭ ብለው አዳም እምብርት አለው የለውም ብለው ይከራከራሉ። አለው። እንዴት አለው ትላለህ እንዴ? ታዲያ ሰው አይደለን እኛን አይደለን የሚመስለው? ዘፍጥረት 5 ላይ በመልኩ በምሳሌ ወለደ አይደለም የሚለው? እምብርት ከሌለው እንዴት እኛ እምብርት ሊኖር ይችላል? አይ እምብርት የለውም። ለምን? እምብርት ማለት እኮ ከእናት ወደ ልጅ የሚመጣ umbilical cord አለ፣ የእትብት የሚባለው አለ። እሱ ሲቋጠር ነው እትብት የሚሆነው እምብርት የሚኖረው። አዎ አለው የለውም፣ እምብርት አለው የለውም፣ ቢኖረው ባይኖረው ምንድን ነው ችግሩ? እንዲህ ሲጨቃጨቁ እስልምና መጣባቸው። ፍሬ ያለው ትምህርት፣ በቃላት ተጀምሮ በቃላት የማያልቅ ትምህርት፣ ለቁም ነገር የሚበቃ applied የሆነ knowledge መጣ። እና እንደዛ ነው። ማርያም ልጅ ቢኖራት እሰየው ነው። ልጆች የአምላክ ስጦታ ናቸው። ሚስት በትዳር የፈጣሪ ተቋም ነው። Divine institution ነው። መለኮታዊ ተቋም ነው። ምን ችግር አለ? ባይኖራትም ደግሞ ድንግል ሆና እስከ መጨረሻው ድረስ ኖራለች። እሰየው ነው። ይበል የሚያስብል ነው። ምንም እኛ matter እኛ አሁን ማርያም ከወለደች በኋላ ድንግል ሆና ቀጥላለች ወይ አግብታለች የሚለው በኢስላም አስተምህሮት ውስጥ በግልጽ የተቀመጠ ነገር የለም። በዝምታ የተባለፈበትን ዝም ነው የምንለው። በእነሱ መጽሐፍም ምንም የሚጠቅማቸው ነገር የለም። ምንድን ነው theological factor አለው ወይ የሚያጨቃጭቅ ነገር? ስንት ነገር ሰው መማር እያለበት በዚህ ነገር እንዴት ይጨቃጨቃሉ? ቤት ከፍተው ይጨቃጨቃሉ። በዚህ የተነሳ ማርያም ድንግል ሆና አሳልፋለች ወይስ አግብታለች? ዮሴፍን አግብታለች አላገባችው? ምንም የሚጠቅም ነገር የለም። ህይወት አይሆንም። እና ይህን ይመስላል ረመዳንዬ። እኔም ልውጣ በቃ እንደዛ ነው። ያው እኔ አንሶላ አላለጠፍኩም እኮ ያልኩት እኮ ለነሱ ነው። አይዞህ ለአንተ እንዳይመስልህ እንዲህ እንዲረዱት ነው። ሀሳቡ ምን ያህል እንደሆነ ማለት ያን ያህል እንደዚህ አንገብጋቢ burning issue ወይም ደግሞ compressive issue እንዳልሆነ እንዲረዱት ብዬ ነው ራሱ።
አዎ፣ አንዳንዴ እኮ አሁን ነቢ መሐመድ ሰለላሁ ዐለይሂ ወሰለም እና የአይሻን ትዳር ያነሱና ከዛ ወደነ ዮሴፍና ወደነ ማርያም ሄዱና አይ እሷ አጭቷት ነው እንጂ like አልገቡም ከእሷ ጋር ምናምን ብለው የነቢ መሐመድ ሰለላሁ ዐለይሂ ወሰለምን ትዳር ሲያጣጥሉ ይስተማሉና ይሄን ለማንሳት ያክል ነው ኡስታዝ።
አዎ አይ ጥሩ ነው ያገናኝበት method አሪፍ ነው። ግን እጮኛ ማለት ጠባቂ ማለት ነው ከተባለ ማርያም ደግሞ ለዮሴፍም እጮኛ እንደሆነች ተነግሯል። እና ማርያም ለዮሴፍ ጠባቂ ናት ማለት ነው። ከምንድን ነው የምትጠብቀው የሚለውን እንትን burden of proof ኡ ወደ እነሱ ነው የሚሄደው ራሱ ማለት ነው። አያስኬዳቸውም፣ አያዋጣቸውም። ደግሞ ግሪኩ ደግሞ ባልና ሚስት አድርጎ ነው ያስቀመጣቸው። አነር እና ጉኔ ነው የሚለው። አነር ማለት ባል ነው። እሷ ደግሞ ጉኔ ነው የተባለችው። ጉኔ ማለት ሚስት ነው። ባልና ሚስት እንደሆኑ ነው የሚናገረው። ግን ከዛ በኋላ ይቀጥል አይቀጥል የመጀመሪያ ልጇን እስክትወልድ ድረስ አላወቃትም ስለሚል የመጀመሪያ ልጇን ከወለደች በኋላ እንዳወቃት አይነት ተደርጎ ሊነገር ይችላል። ደግሞ ምን ችግር አለ ቢያውቃትስ? ሚስቱ አልነበረች? ራሱ ሚስቱ ነበረች ማለት ታጭታለች፣ ሊያገባት ነው እንትን የተባለ ነው። መሀል ላይ ነው አደለ እንትን የተባለው ያ ነገር ማለት በተአምር በመለኮታዊ ተአምር በድንግልና እንድትጸንስ ተደርጓል። ይሄ ደግሞ ያለ እንትን ነው እና ምንም እንትን ቁርአን ላይ ግን ታጭታ ነበረ ለከሌ አይልም ቁርአን። ዮሴፍ የሚባል እጮኛ ነበራት አይልም። አላህ በዓለማት ካሉ ሴቶች ላይ እንደባረካት የንጽህና ተምሳሌት የቅድስና ተምሳሌት እንደሆነች ቅድስት እንደሆነች ከዓለማት ካሉ ሴቶች የበለጠች እንደሆነች እሷና ልጇን በዓለም ላይ በዓለማት ላይ ተአምር ማድረጉን ይነግረናል። ተአምር ነው። አንድ ሴት ልጅ ሳትጸንስ ያለ ተራክቦ ያለ ዘርአ ብእሲ ያለ ወንድ ዘር ያለ sperm cell በእንቁላሉ ብቻ ሰው መፈጠሩ በእውነት የአላህ ተአምር ነው። ከአላህ የሆነ ተአምር ነው ራሱ እና ተአምር ነው ብለን ነው የምንቀበለው። ልክ ሐዋን አላህ ከአደም ያለ ወንድ ያለ ሴት ከወንድ ብቻ እንደፈጠረ ከወንድ ደግሞ ያለ ሴት ከሴት ደግሞ ያለ ወንድ ደግሞ አላህ መፍጠር መቻሉ ድንቅ ነው ራሱ። አረ ሩቅ አትሂድ እኮ የእኛም ራሱ ስራ እኮ ተአምር ነው። Unlike charge የሆኑ sperm cell እና egg cell ልጅ መሆኑ ራሱ እኮ ዝም ብለህ ካሰብከው በጣም ነው የሚገርመው ራሱና በዚህ መልኩ መሆኑ የአላህ ተአምር ነው እና በቃ ተአምር ነው፣ ሁሉ ነገር ተአምር ነው ራሱ ሁሉ ነገር። ልጅ አይገርምም? አንተ አልነበርክም እኮ ማለት አልነበረህም። በቃ አንተ ብቻ ነበር የምትኖረው የነበረው። ከዛ አላህ ደግሞ የሆነች ልጅ ፈጥሮልህ ለአንተ ነው በቃ የፈጠራት እኮ ፈጥሮልህ፣ እሷ ደግሞ መታ የአንተ የትዳር አጋር ሆና ከዛ ደግሞ ልጅ ተጸንሶ ተወልዶ ሲመጣ ደግሞ ያልነበረ ልጅ የሚያወራ አባዬ ማዬ ምናምን እያለ የሚያወራ ሀሳብ የሚሰጥ አፍን የሚያዘጋ ምናምን ነገር ታምር ነው የራሱ ልጅ ራሱ መፈጠሩ ማለት። አንተ ራስህ እኮ ቆመ መሄድ ራሱ ታምር ነው። እንቅልፍ ታምር ነው። መብላት መጠጣት ታምር ነው ራሱ normal ማለት ነው። መናገር፣ ማውራት፣ ማየት፣ ማሽተት በጣም የሚገርም ነገር እኮ ነው ራሱ ታምር ነው። መስማት፣ ማየት፣ መዳሰስ አምስቱም የስሜት ሕዋሳታችን ራሱ አፈጣጠራችን ራሱ እኮ ታምር ነው። ሰማይና ምድር በውስጡ ያሉ ነገሮች ራሱ ፀሐይ፣ ጨረቃ፣ ከዋክብት ታምር ናቸው። ራሱ ያላ ጸጋ ነው ይሄ ሁላ ማለት ነውና ጤነኛ ሆነ ራሱ መሄድ ራሱ ታምር ነው። በሽተኛ በሆንስ ብለህ አስበው። የአእምሮ ዘገምተኛ በሆንስ፣ ድንጋይ ሆኜ ብፈጠርስ፣ እጽዋት ሆኜ ብፈጠርስ፣ እንስሳ ሆኜስ ብፈጠርስ ትልቅ ነው። አላህ የአደም ልጆችን ከሌሎች ልጆች አላቅናቸው ይላል። ይሄ የአላህ ምርጫ ነው። ደስተኛ መሆን አለብን ራሱ ማለት ነው። ያለን ነገር ብዙ ነው ከሌለን ነገር ይልቅ ማለት ነው። አላህ ከነሳን ነገር ይልቅ የሰጠን ነገር ይበዛል። አላህን ስንጠይቅ ሁል ጊዜ አንዱ አለ እኔ ዱዓ ሳደርግ ዱዓ አድርጌ የተመለሰልኝ ነገር ከማመሰግነው ይልቅ በጣም ማመሰግነው ዱዓ አድርጌ ያልተመለሰልኝ ነው አለ። ለምን መጥቶ የሚጎዳኝ ነገር ሊሆን ይችላል አለ። ስለዚህ አላህ ዝም ያለበት ምክንያት የራሱ ሂክማ አለው። በጣም አመሰግነው በቃ አላህን እንኳን ቀረ ብዬ ነው ምለው አለ። በጣም ትልቅ መታደል ነው። አላህ ዘንድ ዱዓ መቅቡል እንዳይሆን ተቀባይነት እንዳያገኝ የሚያደርጉ አምስት ምክንያቶች አሉ። ልንገራችሁ እሱን ረመዳን።
እሺ ኡስታዝ፣ እሺ።
የመጀመሪያው ቁጥር አንዱ የመጀመሪያው ምንድን ነው? ዱዓዬ መቅቡል አይደለም ስትሉ የመጀመሪያ ቁጥር አንድ ዱዓ ያደረጋችሁት ነገር ሐላል ካልሆነ ጉዳዩ በሐራም ነገር ከሆነ የመጀመሪያ መቅቡል አይሆንም፣ መርዱድ ነው የሚሆነው፣ ይጣላል። ዱዓ ያደረገው አካል ማለት ነው። ሁለተኛ ነገር ደግሞ ሐላል የሆነ ነገር አድርጋችሁ ነገር ግን በኢማን በእምነት ካልጸለያችሁና ዱዓ ካላደረጋችሁ ሁለተኛ ተቀባይነት አያገኝም። ይሄ ሁለተኛው ነው። ሶስተኛ ደግሞ በኢማንም ነው ሐላልም ነው የጠየቃችሁት፣ ግን የጠየቃችሁት ሰው መጥቶ ህይወታችሁን የሚዘበራርቅ ከሆነ እንትን የሚል ከሆነ አላህ ያንን ዱዓችሁ መቅቡል ላያደርገው ይችላል። ሶስተኛው ነው። አራተኛው ነገር ደግሞ የማይዘበራርቅም ቢሆን ጥሩም ሆኖ ነገር ግን ሐላልም ቢሆን በኢማንም አድርጋችሁ ዱዓው መቅቡል የማይሆንበት ምክንያት ከዛ የተሻለ ነገር አላህ ለእናንተ አስቦላችሁ ማለት እናንተ የምትፈልጉትን ነገር ነው የጠየቃችሁት፣ እሱ ደግሞ የሚያስፈልጋችሁን ነገር ነው የሚሰጣችሁ። ልዩነት አለ። የምትፈልጉት ነገር በጣም እንትን ነው፣ ሰፊ ነው። የሰው ልጅ ፍላጎት አያልቅም። ስለዚህ የምትፈልጉት ነገር ሁሉ አታገኙም። Control አለው እዚህ ዓለም ላይ ዱንያ ላይ የምትፈልጉት ነገር የምታገኙት አኼራ ላይ ነው፣ የሚቀጥለው ዓለም ላይ ነው፣ ጀነት ውስጥ ነው እንደዛ ያለው። እንግዲህ አራት ቆጠራችሁ ማለት። አምስተኛውና የመጨረሻው የምትፈልጉት ነገር ብቻ ሳይሆን እናንተ የምትፈልጉት ነገር የሚያስፈልጋችሁ ነገር ሊሆን ይችላል። ግን አላህ ያንን ነገር ይሰጣችኋል። ግን በ time interval ውስጥ ሊመጣ ይችላል፣ ሊዘገይ ይችላል።
ከዛ አላህ በመሰበራችሁ ደግሞ አጅር እንድታገኙ ሊያደርጋችሁ ይችላል። እነዚህ አምስት ምክንያቶች ናቸው። ዱዓዬ መቅቡል አልሆነም ብላችሁ ካሰባችሁ እነዚህ አምስቱ ነገሮች ፈትሿቸው። የመጀመሪያው ሐላል ነው ወይ ያደረግኩት? የጠየኩት ጥያቄ ሐላል ነው ወይ? አላህን የማያስቆጣ ነገር ነው ወይ? ይሄ የመጀመሪያው ነው። ሁለተኛው ደግሞ ምንድነው? በኢማን ነው ወይ ያደረግኩት? በእምነት ነው ወይ ያደረግኩት? ሶስተኛው ደግሞ ምንድነው? ያ የጠየኩት ነገር እኔን የሚጎዳስ ቢሆን። አራተኛው ነገር ደግሞ የተሻለ ነገር ነው ወይ አላህ ያሰበልኝ፣ የዘገየው በዛ ምክንያት ነው ብላችሁ ማሰብ። አምስተኛውና የመጨረሻ ለፈተና ነው። እናንተ ስትሰብሩ በመሰበራችሁ አጅር እንድታገኙ ነው። ይሄን ይመስላል።
ኡስታዝ ጀዛከላህ ኸይረን። አላህ ጠቃሚ የሆነ እውቀት ጨምሮ ጨማምሮ ይስጥክ። እኛም በሰማነው የምንጠቀም አላህ ያድርገን። አላህ ረጅም እድሜ ከጤና ጋር ከኸይር ስራ ጋር ይስጠው። ዱዓ አድርጎለት ኡስታዛችን። ጀዛከላህ ኸይረን። እሺ ቀጥሎ እነ ኢስሐቅ አላችሁ፣ ርዕስም አለ ከፈለጋችሁም እስልምና ላይ።
ሰላም አለይኩም ወረህመቱላሂ ጀማዓ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ? ቅድም ብቅ ብዬ ወጣሁኝ ኡስታዝን ለመዘየር ስራ ላይ ነበርኩኝና ደስ የሚል ትምህርት ነበረ ስንሰማ የነበረው።